ሰላም የአፍሪ ፊልምስ ወዳጆቻችን ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። ባሳለፍነው በምዕራፍ 2 በመርሊን ታላቁ dragon ም ካምሎት ከተማንም እንዳወደማት፣ መርሊንም ከአርተር ጋር በመሆን ባልኖር የተባለው የራሱን አባት የመጨረሻው የ dragon ጌታን ፈልገው አግኝተው ወደ ካምሎትም ይዘውት ሊሄዱ ቢሉም ለመርሊን ሲል ባልኖርም በመሞቱ መርሊንም የአባቱን ኃይልም ወርሶ የመጨረሻው የ dragon ም ጌታም ሆኖ ታላቁ dragon ም እግሩ ስርም አንበርክኮት ምህረትም በማድረግ ካምሎትን ለቆ እንዲሄድ እንዳይመለስም ነግሮም ሲያሰናብተው አይተን ነበር ያቆምነው። በዚህኛው በምዕራፍ 3ም ቀጥለን ምዕራፍ 2 ላይ የተፈጠረው ያ ሁላ አልፎ ከአንድ ዓመት በኋላም ኡተርም ለዓመት ያህል ሞታ ይሁን በህይወት አይታወቅም ጠፍታ ያለችው ሞርጋናን በየግዛቶቹ ወታደሮቹን እየላከ እየተገደሉበት ቢሆንም እሷን ሳላገኝ አላርፍም በሚል ሲያፈላልጋት በአርተር የሚመራው ቡድንም ጫካ ውስጥ እየተጓዙ በነበረበት ሰዓት በሽፍቶች ጥቃት ተከፍቶባቸው ሲፋለሟቸው መርሊንም ማንም ሳያየው magic ኡን እየተጠቀመ አንዳንድ ሽፍቶቹንም እየገደለ የአርተርንም ህይወት እንደተለመደው ሲታደግ እያየ ነው። አርተርም ግራ ተጋብቶ ወደ እሱም ሲመለከት ዛፍ ስር የተደበቀ መስሎት አኩኩሉ እየተጫወትንም አይደለም ወተክ ተፋለም እያለም ያላግጥበታል። ሽፍቶቹን ገለው እንደጨራረሱም እዛውም ወደ እነሱ አንዲት ጉስቁል ያለች ሴት ስትመጣም ተመልክተው ሲደናገጡ፣ ባልጠበቁት መልኩ ግን ያቺ ሴት ለአንድ ዓመት ያህል ጠፍታ የነበረችው ሞርጋና እንደሆነችም አይተው ሲገረሙ፣ መርሊንም ሞርጋና ላይ የሰራውን እያስታወሰ ተበላው በሚል አይኑም ይፈጣል። በለው ካምሎት ላይም እንደተመለሱ ሞርጋናም በጋይስ ሕክምና ተደርጎላትም ስታርፍ ኡተርም በደስታ ጋይስን እያመሰገነ የጨነቀው መርሊንም ቤት ላይ ያለ ጋይስ ሲመለስለት ሞርጋና ምን አወራች? ስለ እኔስ ተናገረች ወይ? ኡተርም እንደመረስኳት ቢያቅ ምን ያደርገኛል እያለም ይጨነቃል። ጋይስም እንዲረጋጋና ያንን ያደረግከው አማራጭ አቶም እንደሆነም ነግሮት ነገ የሚሆነውን አብረን እናያለንም ይለዋል። በነጋታው ጠዋት ግን እንደተፈራው መርሊንም በአርተር ሞርጋና ክፍል እንዲመጣም ተነግሮት ወደዛም ያመራል። እዛም እንደደረሰ ሞርጋና ሆይ የሚያሳለፈችውን ስቃይ ሁላ ለአርተር እየነገረችው እናንተም ስለደረሰችሁልኝ አመሰግናለሁ እያለች እያቀፈች ስታመሰግነውና እዛ የደረሰው መርሊንን በቆሪጥ ዓይንም እየተመለከተችው ልክ አርተር ሲወጣላትም መርሊንን አስቁመው ላናግርህ እፈልጋለሁ እያለች እንደመረስከኝ አውቄያለሁም ስትለው መርሊንም እየተደናገጠ በጊዜው አማራጭ አጥቶ እንደነበረም እያስተባበለም ሲናገር አዎ ይገባኛል፣ ካምሎትን ጓደኞች ግን ለመጠበቅ ነው እንደዛም ያደረግከው። እኔም በጊዜው አስቸጋሪ ሆኜም ነበረ፣ ግን አሁን በደረሰብኝ ስቃይም ኡተር እየተፋለመ ያለው magic እንዴት አስከፊ እንደሆነም አይቼ ባደረግኩትም ነገር ተጸጽቻለሁ። አንተንም ይቅርታ ልጠይቅህ እወዳለሁም ብለው መርሊንም ያልጠበቀው በመሆኑ እየተገረመም እየተደሰተም ይቅርታዋን ተቀብሎም ስለተመለሰችም ደስ እንዳለውም ይናገራል። የምር ግን ሞርጋናን አምናችኋታል ወይንስ ሌላ ሴራ እየዘረጋች ይሆን? ወዮ ሞርጋና። በዚህ ብቻ ሳታበቃ ወደ ኡተር ጋም ስታመራ ኡተርም በደስታ እያቀፋት ስለተመለሰችለትም ፈጣሪውንም ሲያመሰግን እሷም እንባውን በመሀረብ እየጠረገችለት በእኔ ተስፋ የቆረጥክ መስሎኝ ነበረ፣ ግን ተስፋ ብቆርጥም አልፈርድብክም። ለምን አንተ እንደ ልጅ እኔን ብትየኝም እኔ ግን ከክብርክ ዝቅ አድርጌ ስጠላክና ስናገርክ ነበር፣ ያ አይገባክም ነበርም እያለች እሱንም ይቅርታም ጠይቃ አመስግናው ስትወጣ ግን በመርዝ አይን አስተያየት እያየች ፈገግ ስትልም እናያታለን። እንደተፈራውም አመሻሽ ላይ ሞርጋና ከካምሎት ወጥታ እህቷ ሞርገስንም በድብቅም አግኝታት የኡተርን እንባ የጠረገችበትን መሀረብ እየሰጠቻት ኡተርን ለማሰቃየትም መሀረቡ ላይ መተትም አሰርተውበት በቀጣዩ ቀን ካምሎት ላይም የኡተር አልጋ ስር ያንን መተት የተደረገበትን በደም የተጨማለቀም ነገር አልጋው ስር እንዳስቀመጠችበትም እናያለን። ርፍ የዛኑ ቀንም በሚያስቅ መልኩ አርተርም የልምምድ ሰዓትም ላይ ባሳለፉት ቀን የተፈጠረው በፍልሚያውም ጊዜ መርሊን ፈርቶ ዛፍ ስር የተደበቀውንም ጊዜም እያስታወሰም እያላገጠበት ሲያስቅበት መርሊንም በዚህ ተበሳጭቶ magic ኡን ተጠቅሞ የሚያለማምዱት ሰዎች ሳያውቁ እንዲመቱትም አድርጎ ጉድ ሲሰራውም እናያለን።
አመሻሽ ላይም ሁሉም በተሰበሰቡበት ራት እየተመገቡ የደስደስ መጠጥ እየተጠጣ ፈታም ሲሉ ኡተርም ሞርጋና ስለተመለሰችለትም በስካር መንፈስ ንግግርም አድርጎ ሞርጋናንም በደስታም ያቅፋታል። እሷም በዛ በመርዝ አይኗም እያየች ታቅፏለች። ኡተርም በመሃል አየር ልቀበልም ብሎ በወጣም ሰዓት ውጪ ላይ ውሃ መቅጃውም ውስጥ የሆነ ጩኸት ነገርም ሰምቶም ሲጠጋ የሚስቱ የሞት መንፈስም እጁን ይዞት እርዳኝ እያለም ሲጠጋውም በጩኸት ቦታውን ቀውጢም ያደርገዋል። ወታደሮቹና እነጋይስም እዛ ደርሰው አረጋግተውት ክፍሉን አስገብተው ያስተኙታል። ሞርጋና ሆይም ልክ እንደሚጨነቅ ሰውም እያስመሰለች ሁሉም ሲወጡላት ግን ቅይር ብላ በመርዝ አይኗ ኡተርን ትመለከቷለች። ወዮ! አርተርም አባቱ ላይ ምን እየተፈጠረ እንዳለ ጋይስን እየጠየቀው፣ ጋይስም ኡተር የሞተቿን የእናትክን ስም እየጠራ አየኋት እያለ ሲቃዥ ነበር። ያንንም ብዙ ሰዎች ሰምተውታል። እስኪ ነገ የሚሆነውን አብረን እናያለንም እያለው ሞርጋናም ወደ እህቷ ሞርገስ ጋር ተመልሳ ያሰቡት እየተሳካም እንዳለም ነግራት፣ ሞርገስም በደስታ በቀጣይ ኡተር አበደ የሚለውን ወሬም አባዝታ ለካምሎት ጠላት የሆነው የሴነርድ ግዛት የሆነው ዋናም ጋም ሄዳ እንደምታወራው እየተናገረች ደግሞ ሌላ በደም የተጨማለቀ መተት ያለበትም ነገርም አድርጋም ሰጥታት ትሸኛታለች። ሞርጋናም ያንን እንደያዘች ካምሎት ላይም ስትደርስ አንድ ወታደር ደም ከልብሷም እየተንጠባጠበም ስላየ ግራ ተጋብቶ ሊረዳት ሲሞክር እንዳያይባት በስለት ወግታው በፍጥነት ወደ ክፍሏም ትገባለች። ሞርገስም እንዳለችው የሴነርድ ግዛት ጋማ መታ ከዋናቸው ሴነርድ ጋም ተገናኝታ ስለ ኡተር ማበድም እየነገረችው አያይዛም ካምሎት የምናምናት ረዳት የሆነችን ሰውም ስላለችን በእሷ እርዳታ አድርገን አሁን ጥቃት ከፍተን ልናሸንፍ እንችላለን፣ የኡተርን ጦርንም እንረቷለን እያለች የኡተርን ጦርን ለማጥቃትም ታስማሟለች። በንጋታው ካምሎት ላይም ኡተር ትንሽ ተሽሎት ሁሉም በተሰበሰቡበት የሴነርድ ሰዎች ጥቃት ሊከፍቱባቸው እንደሆነም ስለታወቀ በዛ ጉዳይ እየተወያዩም ሳለ በርም ጋር አንድ ውሃ ውስጥ ሰምጦ የወጣ ሕፃን ልጅ መንፈስም የተመለከተው ኡተርም ተደናግጦ አስወጡልኝ፣ ሂድልኝ እያልም እየቃዠም ሲቀውጠው ሁሉም ሲደናገጡ እነ አርተርም በፍጥነት ከዛም ይዘውትም ወጥተው ወደ ክፍሉም ይወስዱታል። ሞርጋናም በምታየው ነገር እየተደሰተች ግራ የገባውን መርሊንም ጋይስን ምን እየሆነ እንዳለ ሲጠይቅ ድሮ ኡተር ብዙ አስማተኛ ሰዎችን ሕፃናትን ጭምር ባህር ውስጥ አስምጦም ገሎም ነበር። ምናልባት ያ ተመልሶ ያስቃዠውም ይሆናልም እያለ በዚሁ ከቀጠለ ግን ሰው ሁላ በሱ ላይ እምነቱን ያጣልም ብሎ ስጋቱንም ይነግረዋል። ብዙም ሳይቆይ ማታም ላይ በሞርጋና የተገደለው ወታደር ሬሳም ተገኝቶ እነ ጋይስም እዛም አምርተው ወታደሩ ገና ነፍሱም እንዳልወጣችም አይተው ሕክምናም እያደረጉለት ለአርተርም ወታደሩ የተወጋበትን ስለትም እያሳዩት ሕክምና ተደርጎለት ሲነቃ በማን እጅ እንደተወጋም ይነግረናልም ይሉታል። ሞርጋናም ያን ሰምታ ትደናገጣለች። በፍጥነትም ማንም ሳያያት ወደ እነ ጋይስ ቤትም በማምራት ሕክምና እየተደረገለት የነበረው ወታደርን መርዝ አጠጥታም ገላውም ትወጣለች። ጋይስና መርሊንም ሲመለሱ ወታደሩ እንደሞተም አይተው ግራ እየተጋቡ መርሊንም በመሃል የተኛው ኡተር ክፍል በነበረ ሰዓት አልጋው ስርም ጥቁር የተንጠባጠበ ደምም ተመልክቶ በድንጋጤም ወደ ታችም ዝቅ ብሎ በደንብ ሊያጣራው ሲሞክር እዛውም ሰው ደርሶበት አልጋ ስርም ገብቶ ሲደበቅ እናም የመጣችው ሞርጋናም ከአልጋ ስር በደም የተለወሰውን መተት የተደረገበትን ዕቃ አውጥታም ስትወስድ በአይኑ በብረቱም ተመልክቶ በፍጥነት ሳታየው ከኋላዋም ይከተላታል። ሞርጋናም ካምሎትን ለቃ ስትወጣ በጥርጣሬ የሆነ ሰው ከኋላዋ እየተከተለን ቢመስላትም ምንም ሳትጠራጠር መርሊንም እየተደበቀባትም ስለሆነ መከተሉንም ቀጥሎ በስተመጨረሻም ከሞርገስ ጋር ስትገናኝ በአይኑም እያየ ሞርገስም ሴነርድን አሳምና እንደተመለሰች እየተናገረች ሳለች ሞርጋናም ቀበል አድርጋ ችግር እንደገጠማትና መርሊን ተብዬውም እየተጠራጠራት እንዳለ ግን አታስቢ፣ ችግሩን አሁኑኑ እንፈተዋለን፣ ምክንያቱም ራሱ መርሊን እዚህ ድረስ ተከትሎኝ ስለመጣም ብላ ተደብቆ ያለው መርሊንም አጋልጣው በሱም እንዲህ በቀላሉ እንደማትሸወድም ስትነግረው ቁማር የተበላው መርሊንም በድንጋጤ ከተደበቀበት ወጥቶ እግሬ አውጪኝ በሚልም ይፈረጥጣል። ሞርገስም ወታደሮቿንም ትልክበታለች። በለው እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ጋይስም ወደ አርተር ጋር አምርቶ አሁን ላይ ኡተር ልክ አይደለም፣ የምክር ቤት ሰዎችም በዚህ ጉዳይ ተነጋግረን አንተም በንጉስነት ቦታም ልንሾምህ አስበናልን ቢለውም አርተር እየተበሳጨበት በፍጹም አባቴ በሕይወት እስካለም ድረስ እሱም አይነሳም ብሎትም ይሄዳል። በንጋታው ጠዋትም መርሊን በሞርገስ ሰዎችም እንደተያዘ በሰንሰለትም ግጥም አድርገውም አስረውት ሞርገስም ካምሎትን እንዲሁም ለአርተር ይህን ያህል መስዋዕትነት እየከፈለ ያለው ለምንድን እንደሆነ ብታፋጠውም ሊናገር ስላልቻለ ከነ ሚስጥርክ ወደ መቃብርክም ትገባለክ፣ የኔንም ሰው መርዘካልን በሚል ያለምንም ርህራሄም እዛው ሰንሰለቱም ላይ magic ም ተናግራ እንዳይፈታም አድርገው ጫካ ውስጥም ለአውሬዎች ትታውም ትሄዳለች። ጋይስም ቤት ላይ መርሊንን ስላጣውና እዛም እንዳላደረ ስላየ ግራ ተጋብቶ ሲያፈላልገው ሞርጋናም ያንን እየሰማች በመርዝ አይኗም እያየችው ፈገግ ስትልበት መርሊንጋም የታሰረበትን ሰንሰለት በ magic ቃላት ለማላቀቅ ቢታገልም እያቃተው ቀስ በቀስ ቦታው ላይ እነዛ ግዙፎቹ ጊንጦችም እየከበቡት ሲመጡ እናያለን። በስተመጨረሻም ትዕይንቶቹ ላይ መርሊንጋም ጊንጦቹ በጭራዎቻቸው ሲወጉት እሱም በንዴት እየጮኸ የ magic ቃላት እየተናገረ ሊያረቃቸውም ይታገላል። ግን በዛም ሳይሳካለትም ቀርቶ ደግሞ ቀስ በቀስ ራሱን ወደ መሳቱም ሊገባ ዳር ዳርም ሲል በሞርገስ የተጠሩት ብዛት ያላቸው የሴነርድ ወታደሮችም ሁሉንም ኃይላቸውን አሰባስበው ጉዞ ወደ ካምሎት እያደረጉም እንዳለም ስናይ መርሊንም አማራጭ አጥቶ ግን የ dragon ጌታ መሆኑንም አስታውሶ ታላቁን dragon መጥሪያ magic እየጮኸም ተናግሮ ራሱንም ይስታል። ካምሎት ላይ እንዳትደርስ ተብሎ የተሸኘው ታላቁ dragon ም እየበረረ እዛም ደርሶ ጊንጦቹንም በእሳቱ እያቃጠለ ጌታው መርሊንንም ተሸክሞት አትርፎትም ይሄዳል። Wow! እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።